ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። ዛሬ ልነግራችሁ የወደድኩትኝ አንድ እህቴ በፌስቡክ page ላይ ካነሳችልኝ ጥያቄ ተነስቼ ይህንን ነገር ምናልባት ይሄ ችግር ሁላችሁም ጋር ያለ ሊሆን ስለሚችል ሁላችሁም ይህንን ነገር ብታውቁት ይጠቅማችኋል ብዬ ስላሰብኩ ይህንን ሀሳብ ለሁላችሁም እንዲሆን አድርጌ ይዤላችሁ ቀርቤያለሁ። እህቴ ምንድን ነበር የጠየቀችኝ? የቀድሞ ፍቅረኛዬን መርሳት አልቻልኩም። ከዚህ ቀደም ፍቅረኛ ነበረኝ፣ ከእሱ ጋር ተጣልተን እሱ ሌላ ህይወት ጀምሯል። እኔ ግን ሁሌም እሱን እያሰብኩኝ ሌላ ሰው መተዋወቅ፣ ሌላ ፍቅረኛ መያዝ፣ ወደ ትዳር ህይወት መግባት አልቻልኩም። እንዴት አድርጌ እሱን መርሳትና ህይወቴን መቀጠል እችላለሁ? የሚል እንደዚህ አይነት ጥያቄ ነበር የጠየቀችኝ። ከዚህ ጋር አያይዤ እንግዲህ የቀድሞ ፍቅረኛችሁን መርሳት የምትፈልጉ፣ ያለፈ ህይወታችሁን ረስታችሁ አዲስ ህይወት መጀመር የምትፈልጉ፣ ሁሌም ያለፈ ፍቅረኛችሁን እያሰባችሁ እያንሰላሰላችሁ ህይወታችሁን ወደፊት መቀጠል ያቃታችሁ፣ በትዝታ ውስጥ ያላችሁና አዲስ ሰው መተዋወቅ አዲስ ህይወት መጀመር ላቃታችሁ ሰዎች ሊረዳችሁ የሚችል አምስት መሰረታዊ ሀሳቦችን ወይንም ነጥቦችን ልነግራችሁ መጥቻለሁ ማለት ነው። የቀድሞ ፍቅረኛችሁን ከዚህ በፊት ከድቷችሁ ሊሆን ይችላል። በተለያየ ነገር ተለያይታችሁ ተጣልታችሁ ሊሆን ይችላል። እሱ ወይም እሷ ረስታችሁ አዲስ ህይወት ጀምረው እናንተ ግን አሁን ድረስ ያንን ሰው በማሰብ በማንሰላሰል ህይወት ውስጥ ካላችሁ እንዴት አድርጋችሁ ከዚህ ስሜት ውስጥ ወጥታችሁ ህይወታችሁን መቀጠል እንደምትችሉ፣ አዲስ ህይወት እንዴት መጀመር እንደምትችሉ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። ሁሌም በዚህ ቻናል ላይ ለትዳር፣ ለፍቅር ህይወታችሁ እንዲሁም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅጉኑ እንደምትጠቀሙበት ላሳስባችሁ እወዳለሁ። ይህ መረጃም ለበርካታ ሰዎች እንዲደርስና እንዲማሩበት፣ በዚህ ችግር ውስጥ ያሉ ካሉ ይሄንን ነገር በመስማት ህይወታቸውን እንዲቀጥሉና ለህይወታቸው ጠቃሚ የሆነ ሀሳብ ከዚህ ቪዲዮ ላይ ሊያገኙ ስለሚችሉ ይህንን መረጃ like እያደረጋችሁ ሌሎችም ጋር እንዲደርስ እንድታደርጉ እየጋበዝኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በዋናነት ከእንደዚህ አይነት ስሜት ውስጥ ለመውጣት የሚረዳችሁ አምስት መሰረታዊ ነገሮች አሉ። ያለፈ ፍቅረኛችሁን ያለፈ ህይወታችሁን ረስታችሁ አዲስ ህይወት መጀመርና ወደፊት መሄድ ለምትፈልጉ መጀመሪያ ደረጃ ማድረግ ያለባችሁ በደንብ እንደበደላችሁ ማሰብ ነው። ከዚህ ቀደም የተጣላችሁበትን ወይንም የበደላችሁን ነገር፣ እንደዚህ ለመለያየት የዳረጋችሁን ነገር ማሰብና ያንን ነገር ከውስጣችሁ እስኪወጣ በደንብ ማልቀስና ማውጣት ነው። ይሄ የመጀመሪያው በሕክምናው ሳይንስ መጀመሪያ የሚመከረው ነገር ይሄ ነው። ምክንያቱም አንድ ሰው በድሏችሁ ያህ ሰው ከእናንተ ጋር መሆን ስለማይችል ተለያይታችኋል። ከተለያያችሁ በኋላ ታዲያ ሁሌም ያንን ሰው እያሰባችሁ እያንሰላሰላችሁ ያሳለፋችሁትን ነገር እያያችሁ በትዝታ ውስጥ ከመኖር ይልቅ ያህ ሰው በምን ምክንያት ነው የተለያችሁ? ያንን ነገር ማሰብ መቻል አለባችሁ። የበደላችሁን ነገር ቺት አድርጎባችሁ ሊሆን ይችላል፣ ወይም ሴትም ከሆነች አድርጋባችሁ ልትሆን ትችላለች። ስለዚህ ያንን ነገር እያሰባችሁ የበደላችሁን ነገር በደንብ አውጥታችሁ ማሰብ፣ ማልቀስ። በነገራችን ላይ ስታለቅሱ እጅግ በጣም ይቀላችኋል። ውስጣችሁ ያለውን ህመም፣ ስብራት በደንብ በእንባ ስታወጡት ከዛ በኋላ እረፍት ነው የሚሰማችሁ። በተቻላችሁ አቅም ይሄንን ነገር በምታስቡት ጊዜ ያንን ሰው ደግሜ እንዴት ላገኘው ሳይሆን የምትሉት ይሄንን እኮ እንዲበድሎኛል ወደሚል ነገር ስለምትሄዱ እጅግ በጣም ከዚህ ሙድ ለመውጣት የመጀመሪያው ነገር ይረዳችኋል። ከዚህ ጋር ደግሞ የሚመጡ እንደ ድብርት፣ ጭንቀት፣ ይሄንን ነገር በምታስቡበት ጊዜ የተለያየ ድብርት ውስጥ ትገባላችሁ፣ ጭንቀት ውስጥ ትገባላችሁ። እነዚህን ነገሮች ሁሉ ለማራገፍ በመጀመሪያ ደረጃ ማልቀስ የመጀመሪያው እንደ ሕክምና ይወሰዳል። ሁለተኛው ነገር ደግሞ ጭንቀታችሁ እንደ ውቅያኖስ ማዕበል እንደሆነ ማሰብ ነው። ይሄ እጅግ በጣም የሚረዳችሁ ሀሳብ ነው። እንደምታውቁት በዋናነት የውቅያኖስ ማዕበል ምንድን ነው? አንዴ መጥቶ ጠራርጎ የሚያልፍ ነገር ነው። ይሄ ነገር አሁን ላይ እናንተን ያጋጠማችሁ አንዴ ጎድቷችሁ አልፏል። በህይወታችሁ አንዴ ተፈጥሮ ያለፈ ነገር ነው። እናንተ አሁን እዚህ ጋር መቀበል ያቃታችሁ ማለፉን ነው። ይሄ ነገር አልፏል፣ እናንተ ግን አብራችሁ አላለፋችሁም። አሁንም በዛው ትዝታ ውስጥ ናችሁ ያላችሁ። ስለዚህ መሆን ያለበት እንደ ውቅያኖስ ማዕበል አንድ ጊዜ መጥቶ ህይወታችሁ ውስጥ አንድ ነገር አድርጎ አልፏል። ይሄ ነገር እንዳለፈ ልታውቁ ይገባል። አለበለዚያ በጭንቀት ውስጥ በሀሳብ ውስጥ ሁሌ የምታስቡት ከሆነ ይሄ ነገር አላለፈም ብላችሁ ራሳችሁን እያብሰለሰላችሁ የምትቆዩ ከሆነ ህይወታችሁ ላይ በጣም ከፍተኛ ችግር ነው የምታመጡት። ወደፊት መራመድ አትችሉም። አዲስ ፍቅረኛ፣ አዲስ ህይወት፣ አዲስ ትዳር፣ አዲስ ኑሮ መጀመር አትችሉም። ስለዚህ ይሄ ነገር አንድ ህይወት ውስጥ ጎድቶኝ አልፏል ብላችሁ እንዳለፈ ነገር መውሰድና ህይወታችሁን ወደፊት መቀጠል ማሰብ መቻል ይኖርባችኋል። ሶስተኛው መሰረታዊ ነገር ደግሞ እርዳታን ከሰዎች ማግኘት መቻል አለባችሁ። ለምሳሌ ህመማችሁን የሚካፈላችሁ፣ ጭንቀታችሁን የምትነግሩት፣ የምታወሩት ጓደኛ፣ ወዳጅ ማፍራት ይኖርባችኋል። አንዳንዴ በውስጣችሁ ነገሮችን ይዛችሁ እናንተ ብቻ እያብሰለሰላችሁ የምትቆዩ ከሆነ እጅግ በጣም ትጎዳላችሁ። ነገር ግን እርዳታ የሚሰጣችሁ ሰው ቢኖር እንደ እርዳታም ሳይሆን እንደ ጓደኛ፣ እንደ ወዳጅ የምትቀርቡትና ውስጣችሁ ያለውን ህመም በጠቅላላ ሊያዳምጣችሁ ሊያግዛችሁ የሚችል ሰው አግኝታችሁ የውስጣችሁን ነገር መናገርና ማውጣት ይሄ በጣም ይረዳችኋል። አንደኛ ከዛ ሰውም ሀሳብ ታገኛላችሁ። ብቻችሁን ከውስጣችሁ ከምትይዙት ለሰው ማማከር ከዛ ህመም ከዛ ጭንቀት ወጥታችሁ አዲስ ህይወት እንድትጀምሩ ከፍተኛ ሚና ይጫወታል። ስለዚህ በተቻላችሁ አቅም የራሴ የምትሉት ወዳጅ ማፍራትና ህመማችሁን ማካፈል መቻል ይኖርባችኋል። አራተኛውና ዋነኛው ነገር ራስን መውቀስ ማቆም አለባችሁ። በርካታ ሰዎች በሚለያዩበት ጊዜ እኔ እኮ እማረባ ነኝ፣ እኔ እኮ እንደዚህ አድርጌ ነው፣ እንዲህ ባላረግ ኖሮ እኮ አንጣላም ነበር፣ ይሄ እንዲህ ባይሆን ኖሮ እያላችሁ ራሳችሁን የምትወቅሱ ሰዎች አላችሁ። እኔ የማረባ ሰው ስለሆንኩ ነው፣ የተሻለ ስላገኘ ነው ጥሎኝ ሄደው፣ የተሻለ ስላገኘች ነው ጥላኝ ሄደችው እያላችሁ ራሳችሁን ዝቅ ማድረግና ራሳችሁን መውቀስ እጅግ በጣም መጥፎ ነገር ነው። ይሄ ለቀጣይ ህይወታችሁ የማይረዳ ነው። ስለዚህ በተቻላችሁ አቅም ይህ ነገር እንዳልኳችሁ ተፈጥሮ ያለፈ ነገር ነው። ስለዚህ በፍጹም ራሳችሁን መውቀስ የለባችሁም። ከዚህ ስሜት መውጣት አለባችሁ። አምስተኛው ለዚህ የሚያግዛችሁ ነገር ደግሞ ራስን መንከባከብ ነው። ራስን መንከባከብ በጣም መሰረታዊ ነገር ነው። በተለይ በተለይ ከእንደዚህ አይነት ስሜቶች ውስጥ ለመውጣት ራሳችሁን busy ማድረግ፣ ስፖርት መስራት፣ የተመጣጠነ አመጋገብ ሂደት መከተል፣ walk ማድረግ፣ አዳዲስ ሰዎችን መተዋወቅ፣ እንደዚህ አይነት ነገሮች ከዚህ ስሜት እንድትወጡ ያደርጋችኋል። ራሳችሁን በስፖርት በደንብ busy የምታደርጉ፣ ሰውነታችሁን የምታደክሙ ከሆነ፣ የተመጣጠነ አመጋገብ የምትመገቡ ከሆነ ለአእምሯችሁ ራሱ እጅግ በጣም ከፍተኛ ሚና ይጫወታል። Walk ማድረግ፣ ወጣ ማለት፣ ከሰዎች ጋር መግባባት፣ መገናኘት፣ አዲስ ሰዎችን ለመተዋወቅ መሞከር፣ ይሄ ነገር ሁሌም ያለፈውን ነገር እንዳታንሰላስሉት፣ እንዳታስቡትና አዲስ ህይወት እንድትጀምሩ ይረዳችኋል። ስለዚህ ይሄንን ነገር ብታደርጉ፣ ራስን መንከባከብ ላይ ብትሰሩ፣ ራሳችሁ ላይ ብታተኩሩ እጅግ በጣም ከፍተኛ ለውጥ ታመጣላችሁ። አሁን የነገርኳችሁን አምስቱንም ነገሮች አርጋችሁ እነዚህ ነገሮች ለውጥ የማያመጣላችሁ ከሆነ ቴራፒስቶችን ማናገር ይኖርባችኋል። ይሄ ከዚህ በላይ የከፋ ጉዳት ከሆነ በ therapist እገዛ ልታገኙ ይገባል ማለት ነው። ሁሉን ነገር እያደረጋችሁ ነገር ግን ያለፈ የፍቅር ህይወታችሁን መርሳት፣ አዲስ ህይወት መጀመር፣ አዲስ ሰው መተዋወቅ ካቃታችሁ በኋላ ይሄ ከዚህ ከመደበኛው ሕክምና ከፍ ያለ ነገር ሊፈልግ ስለሚችል፣ ከፍተኛ ክትትል ሊፈልግ ስለሚችል ቴራፒስቶችን ማናገርና የነሱ ክትትል እንደሚያስፈልጋችሁ ማወቅ አለባችሁ። ነገር ግን ሁሌም ማወቅ ያለባችሁ ያለፈ ነገር አልፏል፣ ህይወት ይቀጥላል ብላችሁ ማመንና እንዳልኳችሁ ራሳችሁ ላይ መስራት መሰረታዊ ሀሳብ እንደሆነ ልታውቁ ይገባል። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች ይህንን መረጃ like ና share እያደረጋችሁ ሌሎችም ጋር እንዲደርስ እንድታደርጉልኝ እጠይቃለሁ። ምክንያቱም በዚህ ነገር ውስጥ ያሉ የዚህን እገዛ የሚፈልጉ ይኖራሉና ምናልባት ይሄ አንድ ሰው እንኳን ማትረፍ የሚችል መረጃ ከሆነ ሊጠቅማቸው ስለሚችል like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአንድ ጠቃሚ ሀሳብ እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።